Hi፣ እንዴት ናችሁ? ውድ የ Easy Scholarship ቤተሰቦቼ ሰላም ናችሁ? ቆይታ እንዴት ነው? ዛሬም እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁ። ከጠፋሁ ትንሽ አንድ 2 ሳምንት ያህል ቆይቻለሁ። ዛሬ እንግዲህ በሌላ አሪፍ በ scholarship ቪዲዮ ተመልሼ መጥቻለሁ። እንደምትወዱት፣ apply እንደምታደርጉት፣ እንደውም እንደሚሳካላችሁም ተስፋ አደርጋለሁ። እና ዛሬ የምናየው scholarship የምናየው ሮማኒያ ሀገር ነው። ሮማኒያ ሀገር ሄዳችሁ ለመማር የምትፈልጉ የጥሩ አጋጣሚ ነው። ይህንን እድል በትክክል ትጠቀማላችሁ ብዬ ተስፋ አደርጋለሁ። ይህ scholarship የሚሰጠው ለ undergraduate፣ ለ masters፣ ለ PhD ለሶስቱም ይሰጣል እና fully funded ነው እና ጥሩ አጋጣሚ ነው ብዬ ተስፋ አደርጋለሁ። እና አሁን ወደ application ኑ process የምንገባ ይሆናል። እስከ መጨረሻው ድረስ አብራችሁኝ በመሆን እንግዲህ ጥሩ ነገር ታገኛላችሁ። ወደ application ኑ ስንሄድ ቀጥታ ይህንን በ website ኡ ነው የገባሁት፣ በዚህኛው website ላይ እና link ኡን description ላይ ያስቀምጥላችኋለሁ ወይም እዚህ ጋር የምታዩትን link ወይም description ላይ ያስቀምጣለሁ። ይህንን በጎግላችሁ ላይ ትጽፋላችሁ። ይህንን በጎግላችሁ ላይ ትጽፋላችሁ። ከዛ በኋላ click ስታደርጉ ወደዚህኛው website የሚወስዳችሁ ይሆናል። ወደዚህ እንግዲህ "It's time to study in Romania" ይላል። ወደዚህኛው website ከገባችሁ በኋላ apply ለማድረግ እዚች ጋር corner ላይ "Apply for MFA scholarship" የምትላለች፣ እሷን click እናደርጋታለን። እሷን click ስናደርግ ወደ እዚህኛው page ነው የሚያመጣው። ያ "Ministry of Foreign Affairs scholarship for non EU citizens" ይላል እና ከዛ በኋላ እዚህ ጋር ወደታች ወርዳችሁ እንግዲህ ማንበብ የምትፈልጉትን የትኛውም ነገር ማየት ትችላላችሁ። ምን አይነት document ነው የሚያስፈልገው የሚለው፣ ለምንድን ነው የምንማረው ሮማንያ፣ ስለ ሮማንያ ሀገር በቃ እዚህ ውስጥ ያለውን ማየት ትችላላችሁ። ከዛ እንግዲህ apply ለማድረግ ግን እዚች ጋር "Apply now" ምትል button አለች። እሷን click እናደርጋታለን። Apply የምትለዋን click ስናደርግ ወደዚህኛው website ነው የሚመጣው። "Login to your account" የሚል ይመጣል እና እንግዲህ አዲስ ከሆናችሁ እዚች ጋር "Create account" የምትላለች፣ እሷን click እናደርጋታለን። ከዚህ በፊት apply ያደረግን ካለን ደግሞ እዚህ ጋር ኢሜይላችንን እና password ኣችንን በማስገባት login እንላለን ማለት ነው። ስለዚህ አዲስ ስለሆናችሁ እዚህ ጋር "Create account" የምትለዋን click ስናደርግ ወደዚህኛው website ይወስደናል። እዚህኛው website ላይ ስማችሁን፣ first name፣ last name፣ email፣ password እና password ኣችሁን verify እንደገና ትጽፋላችሁ። ከዛ እዚች ጋር የምታዩትን ፊደሎችና ቁጥሮችን ሳትሳሳቱ እዚች ጋር ትሞላላችሁ። Then "Term and condition agreement" የምትላለች፣ እሷን click ታደርጉና "Create my account" ትላላችሁ። ከዛ ኢሜይላችሁ ላይ መልእክት ይደርስላችኋል። የመጣውን ኢሜይል ላይ የመጣውን መልእክት confirm ታደርጋላችሁ ማለት ነው። ከዛ በኋላ እዛ ጋር ያስገባችሁትን ኢሜይላችሁንና password ኣችሁን እዚህ ጋር ታስገቡና login ትላላችሁ። በጣም ቀላል የሆነ step process ነው ያለው። ከዛ በኋላ እንግዲህ እዛ ጋር ያስገባችሁን ስማችሁን እና አይቶ welcome ይላል፣ የራሳችሁን ስም ይጽፋል እና ይሄ በመጀመሪያ እኔ apply ያደረግኩት ነው እና reject ይላል፣ እዚህ ጋር 22 23 reject ይላል። ስለ deadline ኑ ሳልናገር deadline ኑ የዚህኛው March ላይ ነው። March 1st March 2023 ላይ ነው deadline ኑ። ስለዚህ ብዙ ጊዜ ያላችሁ document ኣችሁን ሰብስባችሁ apply ለማድረግ። እና ወደዚህ ስመለስ እናንተ እዚህ ጋር "Start scholarship application process" የሚል አለ እና እንግዲህ process ኡ እዚህ ጋር step ኦችን ያሳያል እና እዚህ ጋር "Fill in your personal data፣ upload copy፣ choose university፣ review your application፣ wait for answer፣ study in Romania" ይላል። ስድስት step ኦች አሉ እና ስለዚህ እዚች ጋር "Start your application" የምትለዋን click እናደርጋታለን። ከዛ በኋላ "Before you begin" ይላል እና እዚህ ጋር እንግዲህ እኔ የምሞላቸውን አይደለም ግዴታ መሙላት ያለባችሁ፣ እናንተ በምትፈልጉት መንገድ የእናንተን ማንነት የሚገልጽ ነገር ነው መሙላት ያለባችሁ። ስለዚህ እዚህ ጋር ያለውን ነገር በደንብ ታነባላችሁ። አንድ ነገር ላሳስባችሁ የምፈልገው "Please note that the following study domains are not eligible for scholarship" ይላል። Medicine፣ dental medicine፣ pharmacy እነዚህን መሙላት አትችሉም። ከነዚህ ውጭ የትኛውንም መሙላት ትችላላችሁ። ስለዚህ እዚህ ጋር እናንተን የሚገልጸው ምንድን ነው? I'm not citizen of EU member country እና I'm not በቃ እዚህ ጋር ያሉት አሉ። እነዛን እናንተን የሚገልጸውን click ታደርጋላችሁ ማለት ነው። እያነበባችሁ click ታደርጋላችሁ። እዛ መጨረሻ ላይ እቺን click ማድረጋችሁን እንዳትረሱ። የምትፈልጉትን ከሞላችሁ በኋላ ከዛ በኋላ I understand ወደፊት ታልፋላችሁ ማለት ነው። ከዛ በኋላ application process link ኡ ላይ ያመጣላችኋል ማለት ነው። እና ያ እዚህ ጋር personal information ኣችሁን፣ address and citizenship፣ upload file፣ select university፣ then application ኣችሁን submit ታደርጋላችሁ። ከዛ በኋላ መልሳቸውን መጠበቅ ነው የሚሆነው እና በጥንቃቄ ስትሞሉ በጥንቃቄ መሙላት አለባችሁ። እዚህ ጋር ስማችሁን እንግዲህ personal information ኣችሁን በዚህኛው dashboard ላይ ትሞላላችሁ። ስለዚህ እያንዳንዱን እየገባችሁ ትሞላላችሁ ማለት ነው። Date of birth ኣችሁንም እዚህ ጋር ታስገባላችሁ። ልክ ይሰጣችኋል እና date of birth ኣችሁን ታስገባላችሁ ማለት ነው። ከዛ በኋላ save and verify ወይም next step ትላላችሁ። ከዛ በኋላ የመጀመሪያው ያልቅና ወደ ሁለተኛው address and citizenship የሚለው ጋር ይመጣል። ከዛ በኋላ እዚህ ጋር ያሉትን ትሞላላችሁ። እዚህ ጋር country of birth እቹትና Federal Democratic Republic of Ethiopia። ከዛ city of birth እዚህ ጋር ትጽፋላችሁ። ፓስፖርት or ፓስፖርታችሁ የሰጠው ሀገር ማን ነው? እንግዲህ ያላችሁን የፓስፖርታችሁን የኢትዮጵያ ነው እና እዚህ ጋርም ትሞላላችሁ። ከዛ passport or ID number ኣችሁን እዚህ ጋር ታስገባላችሁ። Passport national ID date of issue ይላል። የተሰጠበትንና expire date ኡን ትጽፋላችሁ። ከዛ እነዚህን ካለፋችሁ በኋላ አሁንም next step፣ እነዚህን በሙሉ ከሞላችሁ በኋላ next step ትላላችሁ። Save ካደረጋችሁ በኋላ እና upload file ይላል እና እዚህ ጋር document ኣችሁን upload ታደርጋላችሁ። በጣም በጥንቃቄ መሆን ያስፈልጋል። ምንድን ነው የምትፈልጉት ዲግሪ? Bachelor ነው፣ ማስተርስ ነው፣ PhD ነው። ስለዚህ በምትፈልጉት bachelor ም ከሆናችሁ bachelor፣ masters ከሆነ masters፣ PhD ከሆነ PhD ትሉና click አድርጋችሁ ከዛ በኋላ እንግዲህ click ስታደርጉ ምን መሙላት ያለባችሁን እዚህ ጋር ራሱ ያመጣል እና እዚህ ጋር ያለውን በሙሉ ትሞላላችሁ። እንግዲህ ምንድነው CV ያችሁን እዚህ ጋር upload ታደርጋላችሁ። Birth certificate ኣችሁን እዚህ ጋር upload ታደርጋላችሁ። ፓስፖርታችሁን upload your passport or national ID first three page ይላል እና የመጀመሪያ ሶስት page ኡን የፓስፖርት በዚህ ጋር upload ታደርጋላችሁ። ከዛ ሌላ የቀረውን your marriage certificate ሊሆን ይችላል። ሌላም ሌላም እዚህ ጋር upload ታደርጋላችሁ። የ high school ኣችሁን እዚህ ጋር፣ ለማስተርስ ሲሆን ደግሞ እንግዲህ upload የምታደርጉት ይለያያል። ለ PhD ም ሲሆን ይለያያል። ገብታችሁ check ማድረግ ትችላላችሁ። ከዛ በኋላ upload ካደረጋችሁ በኋላ አሁንም next step ትላላችሁ ማለት ነው። ከዛ በኋላ ዩኒቨርሲቲ ትመርጣላችሁ። የትኛው ዩኒቨርሲቲ ብማር ነው የተሻለ ሊሆን የሚችለው የሚለውን option 1 እና option 2 አለ። ሁለት ዩኒቨርሲቲ choose ታደርጋላችሁ እዚህ ውስጥ ካለው እና መጀመሪያ ጎግል ላይ ስለነዛ ዩኒቨርሲቲዎች search ብታደርጉ በጣም የተሻለ ነው። ከዛ እዚህ ጋር እንግዲህ ዩኒቨርሲቲዎችን ከመረጣችሁ በኋላ preview your application ይላል። እንግዲህ እስከ አራተኛው step መተናል። Preview your application ይላል። እሱን click ታደርጋላችሁ ማለት ነው። እንግዲህ መጨረሻ ላይ ነው ይሄ። እኔ እንግዲህ ብዙዎችን አልሞላውም። ስለዚህ በቀይ መስመር ያሳያል። ያልሞላችሁት ካለ እንዲሁ በቀይ መስመር ያሳያል። ከዛ በኋላ በጣም ማለት በትክክል የሞላችሁ ከሆነ ምንም እንትን የሚለው ነገር የለም እና የሞላችሁትን check ታደርጋላችሁ። እዚህ ጋር በሙሉ ፋይላችሁን check ታደርጋላችሁ። Upload ያደረጋችሁን እዚህ ጋር check ታደርጋላችሁ። ይህን ሁሉ ታደርጉና እዚህ ጋር go back and review ይላል። እንግዲህ ስላልጨረስኩ፣ apply ስላላደረግኩ፣ ስለዚህ መጨረሻ ላይ እዚህ ጋር submission የሚል አለ። ሁሉንም ፋይል ከጨረሳችሁ ከዛ submit ታደርጋላችሁ ማለት ነው። እና በጣም ቀላል በሆነ way ነው ሮማንያ ሀገር ይህንን dashboard ያዘጋጀው። እና እንግዲህ በቀላል ነው ብዬ ተስፋ አደርጋለሁ። አሪፍ ነገር አሳይቻችኋለሁ ብዬ ተስፋ አደርጋለሁ። ስለዚህ እንግዲህ apply አድርጉ። መልካም እድል እመኝላችኋለሁ። ለዚህ ዩቲዩብ ቤተሰብ አዲስ ከሆናችሁ like እንዲሁም ደግሞ subscribe ማድረግ እንዳትረሱ እላለሁ። በጣም ነው የማመሰግነው። መልካም እድል። Bye bye።